በሀገራችን ኢትዮጵያ ከሚገኙት ባንኮች መካከል የመጀመሪያዎቹ ነው ተብለው ከሚጠቀሱት ውስጥ 22 ዓመት ያስቆጠረው ንብ ኢንተርናሽናል ባንክ አዲስ ህንፃ አስመርቋል። ይህ ህንፃ እንዴት ነው? ምን ይመስላል? ምን ያህልስ ፈጅቷል? የሚሉትን አጠቃላይ ስለ ባንኩ ያለው መረጃ ምን ይመስላል ስንል ቃኝተናል። አብራችሁ ሰላም ውድ የቻናላችን ቤተሰቦች እንደምን አላችሁልኝ? እንደተለመደው አይዞናችን ዛሬም በአዲስ ቪዲዮ ተመልሷል። 2014 እየመጣ ነው። ከወዲሁ መልካም አዲስ ዓመት ማለት እፈልጋለሁኝ። የሚመጡ ዓመት ያሰባችሁት እንዲሳካላችሁ ምኞቴ ነው። ዛሬ ወደ እናንተ የማደርስላችሁ ቪዲዮ ንብ ባንክ ስላስገነባው አዲሱ መስሪያ ቤት ሰፋና ዘርዘር ያሉ መረጃዎችን ይዤ መጥቻለሁ። ይህ ህንፃ ዛሬ እየተመረቀ ይገኛል። ምን ይመስላል የሚለውን ነገር ወደ እናንተ አደርሳለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe የምትለዋን button በመጫን የአይዞንም ቤተሰብ እንቀላቀል ማለት እፈልጋለሁ። በምሰራቸው ማንኛውም አይነት ቪዲዮዎች ላይ ሀሳብ አስተያየታችሁን ለምትሰጡኝ ሰዎች ከልብ ማመስገን እፈልጋለሁኝ። ይህ ቪዲዮ የሚመቻችሁ ሰዎች ካላችሁ ለወዳጅ ዘመድ ጓደኞቻችሁ share ይደረግ ማለት እፈልጋለሁ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። በቀጥታ ወደ ቪዲዮ። ሀገራችን ኢትዮጵያ ላለባት የፋይናንስ ችግር መፍትሄ የሆኑ ዘንድ ከተመሰረቱ የግል ባንኮች መካከል ንብ ኢንተርናሽናል ባንክ አንደኛው ነው። ይህ ባንክ በ1992 ዓ.ም የተመሰረተ ባንክ ሲሆን የመጀመሪያም የሸጣቸው የአክሲዮን ብዛት 717 ባለ አክሲዮኖች ናቸው። በ27.6 ሚሊዮን ብር የተመሰረተው ንብ ኢንተርናሽናል ባንክ አሁን ላይ ከ300 በላይ ቅርንጫፎች ያሉት ሲሆን አጠቃላይም የባንኩ ካፒታል 5.8 ቢሊዮን ብር መድረሱ ተገልጿል። ባሳለፍነው በ2020 ዓመታዊ ትርፉ 1.3 ቢሊዮን ብር እንደሆነና በአይነቱም የመጀመሪያውና ከአምናው ዓመትም በ41% ብልጫ ያለው ትርፍ ማስመዝገቡን ተነግሯል። ባንኩ ላይ ካሉት ደንበኞች ብዛት ተቀማጭ ገንዘብም 33.7 ቢሊዮን ብር መሰብሰብ ችያለሁ ብሏል። ይህ ባንክም አሁን አዲስ ስላሰራው ህንፃ ስመለስ አወጋችኋለሁኝ። አብራችሁን ቆዩ። ንብ ኢንተርናሽናል ባንክ ለምሰጣቸው አገልግሎቶች ይረዳኝ ዘንድ ወይም ደግሞ ለደንበኞች የተሻለ አገልግሎት መስጠት ያስችለኛል ብሎ ያሰበውን አዲስ ህንፃ በ2009 ዓ.ም መስከረም 21 ቀን ከቻይናው ጂያንግሱን ከተባለ ተቋራጭ ጋር ስምምነት አስሯል። ይህ 37 ያለው ወለል በ4 ዓመትም ጊዜ ውስጥ ይጠናቀቃል ተብሎ ተጀምሯል። ጠቅላላ ህንፃው ይፈጃል ተብሎ የተቀመጠው በ2009 ዓ.ም 1.67 ቢሊዮን ብር የሆነ ቢሆንም ህንፃው ሲጠናቀቅ ግን በተደረገለት የዲዛይን ማሻሻያ ወደ 2 ቢሊዮን ብር እንዲደርስ ችሏል። በንብ እንጀራ ማር አማካኝነት ወይም ደግሞ ዲዛይኑን ከንብ ቤቶች ጋር በማመሳሰል የተሰራው ይህ ህንፃ ከ131 ሜትር በላይ ከፍታ አለው። በዚህም የተነሳ በሀገራችን ኢትዮጵያ ካሉ ረጃጅም ህንጾች ውስጥ በሶስተኝነት ደረጃ እንዲቀመጥ ያስችለዋል። ዛሬ ነሐሴ 29 እየተመረቀ ያለው የንብ ኢንተርናሽናል ባንክም በውስጡ የተለያዩ አገልግሎቶችን ይሰጣል። ለቢሮ አገልግሎት ከሚውሉት በስተቀር ያሉት ሱቆች የሚከራዩ ሲሆን በውስጡም 500 ሰው መያዝ የሚችል አዳራሽ እንዲሁም ደግሞ የህፃናት ማቆያ፣ የስፖርት ማዘውተሪያ ስፍራዎች እና የተለያዩ ሱቆች ይኖሩታል። እንዲሁም ህንፃው ፈጣን ሊፍቶች የተገጠመለት ሲሆንም በአመት ለዋናው መስሪያ ቤት ይከፍል የነበረውን 30 ሚሊዮን ብር አስቀርቶለታል። ለዛሬ ያደረስኳችሁ ቪዲዮ ይህንን ይመስል ነበር። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ መልካም ሁሉ እመኝላችኋለሁኝ። መልካም አዲስ ዓመት።